ኤደን፣ ኤዱ፣ ኤደን።
Daddy፣ እንዴት አደርክ?
እንዴት አደርሽ የኔ ልጅ? እስካሁን ተኝተሻል እንዴ? እኔ እኮ ጥዬሽ ልሄድ ነው። Class አትገቢም እንዴ?
ዛሬ እኮ ከሰዓት ነው ያለኝ።
ቢሆንም መኝታ ምንም አያደርግልሽም። በይ ተነሽና ወደ ታች ውረጂ።
Daddy።
ወይዬ።
በጣም እወዳለሁ። እሺ አባቴ።
እኔም እወድሻለሁ። በይ ፈጥነሽ ተነሽ።
እሺ።
አንበሳዬ፣ በጠዋት ተነስተህ ተሰይመህልኛል።
ዛሬ ማለቅ ያለበት አስቸኳይ ስራ አለኝ። እየታገልኩልህ ነው።
ጀግና የኔ ጎበዝ፣ በርታልኝ። ሄዱዬም የመጨረሻ ዓመት ትምህርቷን ጨርሳ ልክ እንዳንተ ታታሪ ሰራተኛ እንድትሆንልኝ ነው የምፈልገው።
ነው ብለህ ነው አባዬ? እስኪ እናያለና።
ምን ነው አላመንክባትም እንዴ?
አዎ አላምንባትም። እሱ አሁን ላይ የፍቅር ጉዳይና መዝናናቱ ብቻ የሚታያት ነው የሚመስለኝ።
ምንም ቢሆን ልጄን እተማመንባታለሁ። የምታደርገውን ነገር በልኩና በሰዓቱ እንደምታደርገው ተስማምተን ነው ከብሩኬ ጋርም ያላትን ነገር የፈቀድኩት። መዝናናቱም ቢሆን እኮ ጊዜያዊ ነው። ተዋት።
እሺ አባዬ፣ አንተ ካልክ ይሁን እስኪ።
በል መልካም ቀን።
እማዬ ግን ለምን እሺ አትይኝም? እኔ እኮ እዚህ ተቀምጬ በጭንቀት ላብድልሽ ነው።
እኔ እኮ ደህና ነኝ፣ አትጨነቂ የኔ ልጅ። ለምን ትጨነቂያለሽ?
እንዴት አልጨነቅም? እኔ እኮ ውጭ ሀገር ብሄድ አንድ ዓመት ባልሞላ ጊዜ ውስጥ የአንቺንም የወንድሜንም ህይወት እቀይራለሁ። በዛ ላይ ደግሞ እንደዚህ ታመሽ እያየው እንዴት ያስችለኛል?
ከዓይኔ ስር ሳትጠፊ ያሳደግኩሽን ልጄን ሰው ሀገር ልኬሽ እንዴት ይሆንልኛል? በዛ ላይ ደግሞ አንድ ነገር ብትሆኝብኝስ ጸጸቱን እችለዋለሁ ብለሽ ነው? ፍኖቴ ተይኝ እባክሽ፣ ህመሜን አታብሽብኝ።
እናቴ እመኚኝ፣ እኔ ምንም አልሆንም። አንቺ ብቻ እሺ በይኝ። ምህታብዬ።
ምን ሆነሽ ነው የምታለቅሽው?
ምንም ማድረግ አለመቻሌና እድሌን የሚያስለቅሰኝ።
እኮ ምን ሆነሽ ነው?
እታብዬን የምሰማ ከሆነ ንገራት። እኔ ተቀምጬ በጭንቀት ማበዴ ነው። ከዚህ ሀገር ወጥቼ መስራትና ለሁለታችሁ መትረፍ አለብኝ።
እታባ እኮ ዝም ብላ ነው። ሄደሽ ወረክ ወረክ ብታደርጊ አሪፍ ነበር። በቃ አትጨናነቂን፣ ያሳምናታለሁ። ምንድን ነው?
እያጨስክ መግባት አትችልም።
እቺ ደግሞ።
አንተ ቆይ ምንድን ነው እንደዚህ የሚያደርግህ?
ምን?
ቅድም ለአባዬ ስትለው የነበረውን ነገር በሙሉ ሰምቼልሃለሁ። እሺ?
አንቺ ብትኖሪ የምለው ነገር ነው። ደሞስ ምን ልክ ያልሆነ ነገር አወራሁ?
ካወራኸው አንዱም ልክ አይደለም። ደግሞ ስለ እኔ ከምታወራ mind your business። እሺ?
ኤደን፣ እኔ ባወራሁት ነገር ከምትናደጂ ለምን ራስሽን ዞር ብለሽ ለመመልከት አትሞክሪም?
ዳግም እምለው ነገር ይሰማሃል? አያገባህም። ደግሞ ስማ፣ ከዚህ በላይ ስለ እኔ አንድ ነገር ስታወራ ብሰማ I swear በራስ ላይ ፍረድ። እሺ?
እታብዬ አሁን እንዴት ነሽ?
ኧረ እኔስ ደህና ነኝ። በሽታው አይደለም ስለ አንቺ ማሰቡ ነው መሰለኝ እንዲህ ሰውነቴን ድቅቅ ያደረገው።
ማለት?
አንቺም ያዱርዬ ወንድምሽም እየተቀያየራችሁ እረፍት ነሳችሁኝ። እንድትሄጂ ወስኛለሁ። በቃ ፍኖትዬ።
የምርሽን ነው እማዬ?
አዎ፣ ግን አዲስ አበባ ነው የምትሄጂው። የሟች አባትሽ ጓደኛ እዛ አለ። አደራ ስላለው ብጠይቀው እምቢ የሚለኝ አይመስለኝም። እዛ ሆነሽ መጀመሪያ ትምህርትሽን ጨርሽ። ስራ ቢጤም አታጪም እዛ ከሄድሽ። ወደ ውጭ መሄዱ ደግሞ ቀስ ብሎ ይደርሳል።
እሺ ታብዬ፣ እና በቃ ደውይላቸዋ።
ስልኬን አቀብኝ።
ልጆች፣ ነገ እንግዲህ እንግዳ ይመጣል፣ ተዘጋጁ። ምን ታፈጡብኛላችሁ? ልነግራችሁ አይደል እንዴ? ያን ሐዋሳ እያለሁ በጣም የምወደው እንደ ወንድሜ የማየው የልብ ጓደኛ ነበረኝ። ወደ አዲስ አበባ እንሂድ እንለወጥ ብለው በፍቅር ታውሮ ነበርና ሊሰማኝ ፈቃደኛ አልሆነም። ከረጅም ጊዜ በኋላ በካንሰር ህመም እየተሰቃየ እንደሆነና የሞት አፋፍ ላይ እንደሆነ ሰማሁ። በወቅቱ ልደርስለትና ላድነው ባልችልም ላየው በሄድኩበት ጊዜ ልጆቼን አደራ፣ ቤተሰቦቼን አደራ ብሎኝ ሕይወቱ አለፈ።
በአሁኑ ሰዓት የእሱ ቤተሰቦች በጣም ችግር ላይ ናቸው። የእሱ ሴት ልጅ ደግሞ እዚህ መጥታ ስራ እየሰራች ኑሯቸውን ማስተካከል ትፈልጋለች።
ምን ሆኗል daddy? ቆይ ተጨማሪ ሰው እዚህ ቤት ውስጥ?
ሄዱ ምን ችግር አለው? ዳግም አንተስ ምን ታስባለህ?
እኔ በበኩሌ እስማማለሁ።
ዳግም አውቀን አይደል?
ኤዱ እንግዲህ ተናግሬያለሁ። በዛ ላይ ልጅቷ እኩያሽ ስለሆነች ጥሩ ጓደኛሞች የምትሆኑ ይመስለኛል። ነገ ትመጣለች።
እኔ ጓደኛ አልፈልግም። እንደውም አያገባኝም። እሺ የፈለግከውን ሰው ማምጣት ትችላለህ።
ተዋት እባክህ። ነገ በደንብ ስለሚግባቡ ትንሽ ጊዜ ነው የምናደደው።
የኔ ልጅ የእጄ ማጠርና ድህነቴ ነው እኮ ከጉያዬ ስር እንድሰድሽ የሚያደርገኝ ፍኖትዬ።
እማ በቃ አታልቅሺ፣ ደግሞ አይዞሽ። በትንሽ ጊዜ ውስጥ ሰርቼ እንባሽን አብሼ የእውነት ሳቅ እንድትስቂ ነው የማደርግሽ።
እሺ ፍኖትዬ፣ እንግዲህ ራስሽን ጠብቂ፣ አላማሽን እንዳትረሺ አደራ የኔ ልጅ አደራ። ከዚህ በላይ ምንም የምለው ነገር የለኝም። እመብርሃን እሷ ትከተልሽ የኔ ልጅ።
አሜን እማዬ።
ፍኖትዬ የትም ባትሄጂና እዚሁ ተሰብስበን እኮ ብንኖር ደስ ይለኝ ነበር። አንዴ ልብሽ ተነስቷል ብዬ ነው።
አውቃለሁ አቤሉ። ይኸውልህ ታብይን አደራ እሺ።
አረ ችግር የለውም ለእሱ አታስቢ፣ እኔ አለሁላት።
መቼም ይሄን ሲጋራ ተው ተው ብለህ ካልሰማ ብለኸኛል። ቤት ውስጥ አጭሰክ ደግሞ እማዬ እንዳታሳምማት።
ደግሞ ጀመረሽ። ችግር የለውም አልኩሽ።
እሺ በቃ ቻው።
አዎ አልቅሰሽ አታስለቅሽኝ።
እሺ በቃ ራስህን ጠብቅ እሺ።
ዳግም መጣ። እንግዳችን እሷ ናት። ፍኖት ማለት እሷ ናት።
አዲሷ እንግዳችን እንኳን ደህና መጣሽ።
እንኳን ሰላም ቆያችሁ።
ኤዱስ?
ኤዱ እኮ ቆየች ከወጣች Dad። I think ብሩክ ጋር መሰለኝ ሄደችው።
ጥሩ እንግዲህ ፍኖትን በደንብ ተንከባከባት። የምታርፍበት የምተኛበትን ቦታ አዘጋጅላት።
ግን እኮ Dad ምንም ቦታ አልተዘጋጀም።
ለእኔ ችግር የለውም። እዚሁ አንጥፌ መተኛት ትችላለሁ። ይህን ያክል አትጨነቁ።
አረ በጭራሽ እንደዛም አይሆንም። አንቺ ምንም አታስቢ። Dad ለምን ለጊዜው ከኤደን ጋር እንድታርፍ አናደርጋትም?
ከዛ ነገ ከነገ ወዲያ የሆነ ቦታ እንፈልግላታለን።
Good። አንተ እሱን አድርግ፣ እኔ አንድ ስራ አለብኝ፣ ወደዛው ልሂድ። ፍኖት፣ ይሄ ቤትሽ ነው። የፈለግሽውን ነገር በነፃነት መጠየቅ ትችያለሽ።
እሺ ጋሼ፣ አመሰግናለሁ።
መልካም ቀን።
ችግር የለውም፣ እኔ ራሴ ያስገባዋለሁ።
አይ እንደዛም አይሆንም። በባህላችን መሰረት እንግዳ ንጉስ ነው። I mean አንቺ ለካ ሴት ነሽ። በቃ ለዛሬ ንግስታችን ነሽ።
በጣም ይቅርታ። እንደዚህ ከምታኮርፊ ለምን እንዳረፈድኩ ብትጠይቀኝ አይሻልም?
አያገባኝም። 10 ደቂቃ ሙሉ እኮ ነው ያስጠበቅከኝ። አያገባኝም። እሺ።
እሺ፣ የፈለግሽውን እቀጣለሁ። ወይ ሙዚቃ ልጫወትልሽ እንዴ?
አልፈልግም። ጊታር ብቻ ምን ያደርግልኛል?
ሄዶዬ፣ ዛሬማ የሆነ ነገር ሆነሽብኛል። ቆይ father ምን አደረጉ?
እባክህ የማላውቀውን ሰው ቤት አምጥቼ ያኖራለሁ እያለ ነው። እኔ ደግሞ በሌላ ሰው ምክንያት ነፃነቴን ማጣት አልፈልግም።
ወይ ለዚህ ነው እንዴ?
ምን ማለት ነው? ለዚህ ነው ማለት? በቃ እኔን የሚያናደኝ ነገር አያናድህም ማለት ነው? እኔን የሚያበሳጨኝ ነገር አያበሳጭህም ማለት ነው?
እንዴ ምን ሆነሻል? Babe ያበሳጨኛል እንጂ ግን ያው ነገሩን በቀላሉ መፍትሄ መስጠት እንችላለን ብዬ ነው።
እንዴት?
እሱም በዚህ ሁኔታ አልነግርሽም። ይኸውልሽ መጀመሪያ ፈገግ ትያለሽ፣ ከዛ በኋላ ደግሞ እዚች ጋር መተሽ ትሰሚኛለሽ። በያ ቶሎ በይ። አዎ፣ እንደዚህ ደስተኛ ስትሆኝልኝ ነው ደስ የሚለኝ።
ንገረኛ የኔ romantic boy።
አሁን የፍቅር ጊዜን ያላየሁትና የማላውቀው ሰው እንዲበጠብጥብኝ አልፈልግም። ቀስ ብለን መፍትሄ እንፈልግለታለን። አንቺም ያን ያህል አትጨነቂበት፣ መፍትሄ አይጠፋም።
የሆንክ ነፋስ ነገር ነህ እኮ።
እንግዲህ ለጊዜው የምትቆዩ እዚህ ይሆናል።
እሺ፣ ግን
ምን ነው ፍኖት፣ ንገሪኝ፣ አትፍሪ።
እህትህ ስትመጣ
ልክ ነሽ፣ ሊደብራት ይችላል። ማለቴ ይደብራታል። ግን አንቺ ምንም አትጨነቂ። ትዕዛዙ ከ daddy ስለሆነ የመጣው ሳትወድ በግዷ ትስማማለች። ስለዚህ እዚህ መሀል አንቺን የሚያስጨንቅሽ ነገር አይኖርም። እሺ፣ ሻንጣሽ ለጊዜው እዚህ ጋ ይሆነ። እኔ አሁን ቤቱን ላስጎብኝሽ።
ፍኖት፣ እናትሽስ እንዴት ናት?
ደህና ናት ጋሼ፣ ምንም አትልም። ያው እንደ በፊቱ ተሯሩጣ እኛን ለማኖር አልቻለችም። ትንሽ አቅሟ ደከመ።
እንዴ ወንድምሽስ አሁን አድጓል አይደለም እንዴ?
እሱማ አድጓል፣ ግን ከሱሱ ውጭ ምንም አይታየውም።
አይዞሽ፣ እናትሽ አንቺን የመሰለች ቆንጆና አስተዋይ ልጅ ወልዳለች። በዚህ ልትኮራ ይገባታል። እኔ የምልሽ አሁን እዚህ ምን ለማድረግ አሰብሽ?
በዋነኝነት እናትና ወንድሜን ለማገዝ ነው የምፈልገው።
በጣም ጥሩ። ስለዚህ እንዴ ውዷና ተናፋቂዋ ልጄ መጣች።
Daddy እንዴት አመሸክ?
ፍኖት ተነሽ እንጂ ተዋወቂያት። ኤዱ ፍኖት ትባላለች። ከዚህ በኋላ የቤተሰባችን አባል ሆና የምትኖር እሷ ናት።
Hi። አሪፍ ነው፣ ደስ ይላል። ዳግምስ?
ክፍሉ ነው ስራ እየሰራ።
አንቺ ደግሞ በምን አወቅሽ?
ቅርብ ሰዓት።
በቃ በቃ ራሴ ጠይቋለሁ። Daddy እመጣለሁ። እሺ።
ሂጂ እዩ። መቼም የወንድምሽ ነገር አይሆንልሽ።
ገና ምኗንም ሳታያት ምን አናደደሽ? ሄዱ።
ዳግም አንተ ነህ ጠላቴ።
ምን አደረግኩ?
እዚህ ቤት ማንም እንዲመጣ እንደማልፈልግ እያወቅህ የተስማማኸው።
ይሄ አንቺ ቤት አይደለም፣ የአባታችን ቤት ነው።
የሁላችንም ቤት ነው።
አሁን እኔ ጋር መተሽ በመጮህ የምታመጪው ለውጥ የለም። ያው አባትሽ ታች ቁጭ ብሏል። ሂጂና እሱ ላይ ጩይበት።
አንተም እምቢ ካላልክ እኔ ብቻ ስላልኩ እሺ እንደማይለኝ ታውቃለህ።
ቢሆን እኮ ደስ ይለኝ ነበር፣ ግን ረፍዷል። በዛ ላይ ልጅቷ ከሐዋሳ ድረስ ቤተሰቦቿን ተሰናብታ መጥታለች። መመለስ አትችልም። አባቢ ደግሞ ብዙ ፕላን አስቦላታል። በዛ ላይ እኔም
በቃ ቆይ እኔ ነኝ የማደርገውን የማውቀው። እሺ
ይልቅ እዚች ምስኪን ልጅ ላይ ተንኮል ከማሰበሽ በፊት ያ የሰይጣን ቁራጭ የሆነ ፍቅረኛ
የሰይጣን ቁራጭ ብሩክ ሳይሆን አንተ ነህ።
ብሩክ፣ ከእህቴ እንድትርቅ እፈልጋለሁ።
ለምን?
ምክንያቱም እንደማትሆናትና ለምን እንደቀረብካት ስለማውቅ።
ለምን አብሬያት እንደሆንኩ ብታውቅ ኖሮማ ተዋት አትለኝም ነበር።
እሱ ደግሞ ምን ማለት ነው?
አሁን ለምን እንደቀረብካት ስለማወቅ አላልክም እንዴ?
እኮ እና
ስለምወዳት ነው አብሬያት የሆንኩት። ደግሞ እህቴን ጠብቃት ተንከባከባት ነው እንጂ የሚባለው አብረሃት እንዳትሆን ከእሷ ራቅ ምናምን አይባልም። እሺ?
እሱን ሂድና እዛ የምታታልላቸውን ሴቶች በላቸው። ይኸውልህ እኔ ዳግም ነኝ፣ መቼም አትሸውደኝም። አባቢ እንዳታለልከው እኔንም በቀላሉ የምታታልለኝ ነው እንደሚመስልህ?
ይኸውልህ ዳግም ስማኝ በደንብ፣ ኤደንን አይደለም አንተ አባትህ እንኳን ተዋት ቢሉኝ አልተዋትም። እሱ ነው እንደሚገርምህ። እሷ ራሱ ተወኝ ብትለኝ መቼም አልተዋትም። እሺ?
እኮ ለምን?
ምክንያቱም ብዙ እቅዶች ስላሉ።
የምን እቅዶች?
አይዞህ፣ ከምትሰማው ይልቅ የምታየው ነገር መልስ ይሆናል።
ይኸውልህ አሁን ደግሞ አንተ በተራ እኔን ስማኝ። እኔ በቁሜ እያለሁ በኤደን ላይ ተረማምደህ ይሄ እቅድ ፕላን ምናምን ያልከውን ነገር ስታደርግ እጄን አጣጥፌ የማይ ከመሰለ በጣም ተሳስተሃል። እሺ በጣም። ይሄ ብሩክ ከሚባል ልጅ ጋር ያለሽ ነገር እንድታቆሚ ልነግርሽ ነው የመጣሁት።
ለምን?
ምክንያቱም ስለማይሆንሽ ነዋ።
አይታይህም እንዴ እንዴት ትልቅ ልጅ እንደሆንኩ? የሚሆነኝና የማይሆነኝን መለየት የምችል አይመስልህም?
እሱን መለየት የምትችይ ቢሆን ኖሮማ ከብሩክ ጋር አትሆኝም ነበር።
ምን ነው አንተ single ሆነህ እኔ relation ስለጀመርኩኝ ቀና እንዴ?
እንደዛ ቢሆን እመርጥ ነበር፣ ግን ብሩክ ወዶሽ አብሮሽ እንዳልሆነ ስለማቅ ነው።
ምንም ነገር ብትለኝ አልሰማህም። ደግሞ አንተ እንደምትለው አይነት ሰው እንዳልሆነ በጣም እርግጠኛ ነኝ።
አንቺማ ፍቅር አውሮሻል። አሁን ምንም ነገር ቢፈጠር አይታይሽም።
ዳግም please፣ አሁን ደክሞኝ ነው የመጣሁት። ውጋት አትሁንብኝ፣ ውጣልኝ።
እሺ እወጣልሻለሁ፣ ግን መናገር ያለብኝ ነገር በሙሉ ተናግሬያለሁ። በኋላ መተሽ ብትነፈርቅብኝ እኔ አይመለከተኝም።
ምንም ነገር ቢፈጠር በራሴ resolve አደርገዋለሁ። አሁን
እሺ።
ብሩኬ ሊያሳብዱኝ ነው፣ ላብድል ነው።
ምንድን ነው የሆንሽው? ምን ተፈጠረ?
እቤት ስገባ የሆነች አይጥ የመሰለች ልጅ አባዬ አምጥቶ ጭራሽ ጓደኛሽ ትሆናለች ይለኛል እንዴ? ይባስ ብሎ ደግሞ ይሄ ዳግም ሊያሳብደኝ ነው።
ሄዱዬ ተረጋጊ፣ በቃ ነገ ቤት እመጣለሁ። አሁን እኮ እንደዚህ ስለሆንሽ ምንም የሚፈጠር ነገር የለም። በቃ አይዞሽ፣ ተረጋጊ።
እንዴት ብዬ ልረጋጋ ብሩኬ? በጣም ነው የተበሳጨሁት። በዛ ላይ ደግሞ ራሴንም ሊያመኝ ነው መሰለኝ።
ኤዱ ተረጋጊ፣ በቃ ነገ መጥቼ father ማናገር ካለብኝ መጥቼ አናግራቸዋለሁ። በቃ አሁን ተረጋጊና ተኝ።
እሺ ብሩኬ፣ ነገ ግን we should do something። እሺ?
እሺ የኔ ፍቅር፣ በቃ አሁን ግቢና እረፍት አድርጊ። I love you.
Love you too, bye የኔ ፍቅር።
እንዴት አመሸ ዳግም?
ደህና ነኝ ፍኖት። አባቢስ?
ጋሼ ደክሞኛል ልተኛ ብለው ወደ ውስጥ ገቡ።
ታዲያ አንቺ አትተኝም? አልደከመሽም እንዴ?
አይ አልደከመኝም፣ ቀስ ብዬ እተኛለሁ።
እንደ ደከመሽማ ታስታውቂያለሽ። ተነሽ ግቢና ተኝ።
ዳግም፣ እኔ ግን
ምን ሆነሻል ፍኖት?
ኤደን እዚህ በመምጣቴ ደስተኛ አልመሰለችኝም።
ይህን ደግሞ ቅድም ጋሼ ሲያስተዋውቁን አይኗ ላይ አይቼዋለሁ።
አይዞሽ፣ ዝም ብላ ነው።
ምን?
ይልቅ በቃ አሁን ትንሽ ግቢና ተኝ።
ይሻላል።
ትንሽ ግቢ።